በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የተቋም ቲዩብ ቤተሰቦቻችን እንደምናችሁ። እንግዲህ ዛሬ የመጣነው አንዳንድ ነገሮችን ለእናንተ ግልጽ ለማድረግ ነው። ከዚህ በኋላ እንግዲህ እንደ እግዚአብሔር መልካም ፍቃድ እስካሁን አራት ቪዲዮዎችን ሰርተናል፣ ለእናንተ ለማድረስ ሞክረናል። እንግዲህ ለእናንተ ጥሩ ነገሮችን ለማቅረብ ካለን ፍላጎት አንጻር የተለያዩ ማስተካከያዎችን እያደረግን ነው። እንደምታዩት ደግሞ አዲስ የሆነ location ደግሞ አግኝተናል ማለት ነው በመልካም በሆኑ ወንድሞች ትብብር። ስለዚህ ወደ አዲስ ስቱዲዮ ገብተናል። ነገሮችን እያስተካከልን ነው። በቅርቡ እንግዲህ ነገሮችን ከጨረስን በኋላ በቀጥታ የፖድካስቱም ሆነ ሌሎችም ፕሮግራሞችን እዚሁ የተቋም ቲዩብ ላይ የምናቀርብላችሁ ይሆናል። እንግዲህ ምናልባት ብዙ ሰዎች እየጠየቁ ነበርና የፖድካስቱ ብቻ እየመሰላቸው ነው የተቋም ቲዩብ ፕሮግራማችን። ነገር ግን እሱ ብቻ አይደለም፣ ብዙ ያሳብናቸው ፕሮግራሞች አሉ። እንግዲህ ተቋም ቲዩብ ውስጥ ከምንሰራቸው ነገሮች መካከል የመጀመሪያው ህይወተ ወራዙት ፖድካስት ነው። ህይወተ ወራዙት ፖድካስት የሚባለውን ሀሳብ ስናመጣው ምንድን ነው? በጣም ብዙ ሰዎች ዘንድ እንግዲህ ወራዙት ሲባል የወጣትነትን እድሜ የሚናገር የሚገልጥ ስለሆነ በተለይ ወጣቱ ጋር ብዙ ሀሳብ አለ፣ ብዙ ሊመለሱላቸው የሚፈልጓቸው ነገሮች አሉ። እኛም ደግሞ በእድሜ ወጣቶች ነን። ስለዚህ የብዙ የወጣቶችን ስሜት ምናልባት በአንዳንድ ሰዎች አነጋገር ውስጥ ወይም ደግሞ እይታ ውስጥ ለማንጸባረቅ ነው። በተለይ ደግሞ እንደ አንድ ክርስቲያን ያው ከዚህ በፊት በነበሩት ፖድካስቶቻችንም ተናግረነዋል። የክርስትና ሕይወት ልምምድ ነው። በአንዴ perfect የምንሆንበት ወይም ደግሞ የመጨረሻው የቅድስና ማዕረግ ውስጥ 10ኛው የቅድስና ማዕረግ ላይ የምንደርስበት ሕይወት አይደለም። በአንዴ ልምምድ ነው። ልምምዱ ግን ምን ይመስላል የሚለውን በተለይ አሁን እኛ ባለንበት ዘመን ላይ የቅድስና ሕይወትን ከወጣትነት ሕይወት ተለይቶ ያለበት ጊዜ ላይ ነን ያለ ነው እና በዛ ልምምድ ውስጥ እንዴት መቆየት እንችላለን? የተለያዩ የህይወት ተሞክሯቸውን ደግሞ መናገርና ማካፈል የሚችሉ በጣም ብዙ ሰዎች አሉ። ምናልባት እስካሁን ያቀረብንላችሁ በእኛ ደብር ዙሪያ ላይ ያሉ ሰዎችን ብቻ ነበረ። ከዚህ በኋላ ከኛ ደብርም ከሌሎች ደብርም ያሉ ወንድም እህቶችን እናቀርባለን። በሰንበት ትምህርት ቤት ብቻ አይደለም የምንገደበው፣ ሌሎች ሰዎችን ደግሞ እናቀርብላችኋለን። የህይወት ልምዳቸውን ካነበቧቸው መጽሐፍቶች የሚያካፍሉን በጣም ብዙ ነገሮች አሉ። በነገራችን ላይ እያንዳንዳችን ህይወት ቢነገር ለሁላችንም ማስተማሪያ ነው። ስለዚህ ያንን ነገር ወደዚህ ለማምጣት ነው እያሰብን ያለነው። እንግዶቻችንን አዘጋጅተናል። በደንብ ለእናንተ በደንብ ይጠቅሟችኋል የምንለውን የህይወት ተሞክሯቸው ደግሞ በደንብ ጥሩ ነው የምንላቸውን ሰዎች እኛ list አውጥተን እንግዲህ አዘጋጅተናል። ምናልባት እናንተም እንግዲህ ተመልካቾቻችንም የምትፈልጓቸው እንዲጠየቁላችሁ በዚህ በህይወተ ወራዙት ፖድካስት ላይ ቢቀርቡ ብላችሁ የምታስቧቸውንም ሰዎች suggest ማድረግ ትችላላችሁ። በተለይ እንግዲህ የአሁኑ የቪዲዮአችን ላይ comment section ላይ ሁላችሁም እየገባችሁ እገሌን ብትጋብዙ እገሊትን ብታመጡልን ብትሉን ለእኛ ጥሩ ነው የሚሆነው። ምክንያቱም እኛ ያላየናቸው እይታዎችን እንግዲህ እናንተ አይታችሁ እንትና ቢመጣ ልትሉ ስለምትችሉ እነዛን ነገሮች እንግዲህ እንድትጠቁሙ እንላለን። ከህይወተ ወራዙት ፖድካስት እንግዲህ እንዳልኳችሁ ስለ ህይወት የሚወራበት፣ ስለ ክርስቲያናዊ አኗኗር በደንብ የምናወጋበት የፖድካስት መርሃ ግብር ነው። ሁለተኛው የመዝሙር ክፍል አለን፣ ለመዝሙራቶችን የሚቀርቡበት ማለት ነው። ጊዜውን የዋጁ የቤተክርስቲያናችንን ትክክለኛውን አስተምህሮ ስርዓቷን የጠበቁ መዝሙራቶችን በዚሁ በተቋም ቲዩብ ላይ የምንለቅ ይሆናል። እንግዲህ ለእናንተም ደግሞ ጥናት ይሆናል ማለት ነው። እንግዲህ audience ኣችን ሰንበት ትምህርት ቤት አካባቢ ላይ ያሉ ሰዎች ብቻ አይደሉም ብለን ነው እያሰብን ያለ ነው። ከዛም ውጭ ያሉ ለወጣቱ ተደራሽ መሆን እንችላለን ብለን የተነሳ ነው እና መዝሙራትን ወቅታትን የጠበቁ መዝሙራትን እንድታውቁ የሚያስችል የመዝሙር ፕሮግራም ይኖረናል። ከዛ ውጭ ደግሞ የኪነ ጥበባዊ ስራዎችም አሉ፣ አጫጭር መንፈሳዊ ፊልሞችን እግዚአብሔር ብሎ ደግሞ እግዚአብሔር ከረዳን ወደፊት ያሰብናቸው ለህፃናትም የሚሆኑ አኒሜሽን ፊልሞችም ደግሞ ይኖሩናል ብለን ተስፋ እናደርጋለን። እግዚአብሔር ይርዳን። እናንተም እንግዲህ ጸሎታችሁ አይለየን ነው ማለት የምንችለው። ስለዚህ እነዚህ ኪነ ጥበባዊ ዝግጅቶችን፣ አጫጭር የሆኑ ፊልሞችን ወደ እናንተ እናመጣለን። ሌላው የመጽሐፍት ጥቆማና ዳሰሳም ወደ እናንተ እናቀርባለን። እንግዲህ በዋነኝነት በተለይ ክርስቲያኑ ማህበረሰብ ወይም ደግሞ ኦርቶዶክሳውያን ማንበብ የሚጠበቁብን ብናነባቸው እናተርፍባቸዋለን የምንላቸውን መጽሐፍቶች ወደ እናንተ እንጠቁማለን። መጠቆሙም ብቻ አይደለም፣ ዳሰሳ የሚገባቸውን ደግሞ ወይም ደግሞ መዳሰስ የሚገባቸው ብለን የምናስባቸው መጽሐፍቶችን በተለያዩ መምህራን እንግዲህ ዳሰሳ እንዲደረግባቸው እናደርጋለን። ስለዚህ ያው ተቋም ቲዩብ ራሱን በደንብ አጠናክሮ እየመጣ ስለሆነ ነው። ምናልባት ባለፈው አንድ ሳምንት ቪዲዮ አልለቀቅንም እና ብዙዎች ጠይቀውን ነበረ። እንግዲህ ይሄ ምን ያህል ተከታታይ እንዳለን የሚያሳይ ስለሆነ እንደው እግዚአብሔር ያክብርልን እንላለን። ብዙዎች ጠይቀዋል። ለምንድን ነው የቀራችሁት ወይም ደግሞ ለምንድን ነው አንድ ቪዲዮ ያለቀቃችሁት ተብለን ነበር። እንዳልኳችሁ ቀድሜ መስተካከል ያሉባቸውን ነገሮች እያስተካከልን አዲስ ስቱዲዮም ደግሞ ስለገባን ነው። ስለዚህ almost የስቱዲዮን ጉዳይ እንደጨረስን የህይወት አውራዙ ፖድካስት ፕሮግራማችን ይቀጥላል። ከዛ ውጭ ያሉት ሶስት መርሃ ግብሮች የዘረዘርኩላችሁም ወደ እናንተ የሚቀርቡ ይሆናሉ። እናንተ እንግዲህ ያላችሁን support ያላችሁን ደግሞ ለመመልከት ያላችሁን ጉጉት የምታሳዩን subscribe እና like በማድረግ እንዲሁም ደግሞ ቪዲዮዎቹን ደግሞ ይጠቅማሉ ብላችሁ ለምታስቧቸው ሰዎች share በማድረግ ይሆናል ማለት ነው። አሁን ያለንበትን ዘመን እንግዲህ የተቋም ቲዩብ በዋነኝነት ዓላማው ዘመኑ የሚፈልገው ነገር ምንድን ነው? የ social media ምናምን የሚሉት ነገሮች ናቸው አሁን ላይ በደንብ የገነኑት እና በእነዚህ ነገሮች ቤተክርስቲያንን መግለጥ ነው። የቤተክርስቲያን አስተምህሮቶቿ ምን ይመስላሉ፣ ህይወታችን ምን መምሰል መቻል አለበት የሚለውን መግለጥ መቻል ነው እና እንግዲህ ሁላችሁም በጉጉት ጠብቁን ዘንድ በእግዚአብሔር ስም እናሳስባለን። እግዚአብሔር ያክብርልን።
የተቋም ቤተሰቦቻችን እንደምን ቆያችሁን? ወንድማችን አቤኔዘር እንዳለው በአዲስ ስቱዲዮ ከቀጣይ episode በኋላ እንገናኛለን እና ከዚህ በፊት በነበሩን episode ኦች ላይ የካሜራ የ light እና editing ኡን ከጀርባ ሆኜ እግዚአብሔር በፈቀደ መልኩ እየሰራው ነበር እና እሱ ላይ ያላችሁን አስተያየት ከዚህ በኋላ በተሻለ ጥራት፣ በተሻለ የ sound ጥራት፣ በተሻለ የካሜራ ጥራት፣ በተሻለ የ light ጥራት እናንተን በማይረብሽ መልኩ እንዳስተላልፍ ሙያተኞች ሆናችሁም በዚህ ዘርፍ ላይ የተሰማራችሁ ወንድሞች እህቶች ካላችሁ አስተያየታችሁን ብትሰጡን የተሻለ ነገር የተሻለ idea ስላለ በ idea ው ምክንያት ወይ ደግሞ በሀሳቡ በእኔ ምክንያት ወይ በካሜራ ወይ በ light ወይ በ sound ምክንያት እናንተ ጋር መድረስ የሚገባው ነገር ሳይደርስ እንዳይቀር የተቻላችሁ በእውቀታችሁ ይህን ብታስተካክል ይህን ብታስተካክል የምትሉት ነገር ካለ comment section ላይ እንድታስቀምጡልን በእግዚአብሔር ስም ጠይቃለሁ። አዲስ ስቱዲዮ ገብተናል። ከዚህ በኋላም ጥሩ ጥሩ የሆኑ ነገሮችን እግዚአብሔር ቢረዳን እግዚአብሔር ቢፈቅድ ወደ እናንተ እግዚአብሔር ያው ሰው መጽሐፍ ቅዱስ የሚላል የሰማይ አምላክ ያከናውልናል፣ እኛ ባሪዎቹ ተነስተን እንሰራለን ነው የሚለውና እግዚአብሔር በእኛ ላይ አድሮ ለእናንተ ለተመልካቾቻችን የተለያዩ ለመንፈስ የሚሆኑ ለዓለማዊም ለስጋችሁም ለመንፈሳችሁ የሚሆኑ የተለያዩ ነገሮችን በእኛ ላይ አድሮ እግዚአብሔር ያስተላልፋልና እናንተም subscribe፣ share፣ like እያደረጋችሁ የዩቲዩባችን ቤተሰብ እንድትሆኑ በእግዚአብሔር ስም እየጠየቅን የሚተላለፈውንም ነገር ደግሞ እንዲደርሳችሁ የደውል ምልክቷን እንድትጫኑ በእግዚአብሔር ስም እጠይቃለሁ።
እንደምን ቆያችሁ ውድ ቤተሰቦቻችን፣ ዛሬ በአዲስ ስቱዲዮ ተገናኝተናል። ከዚህ ቀደም ወንድሞቼ እንደገለጹት ይህ ተቋም ቲዩብ ብዙ ፕሮጀክቶችን እና ብዙ ሀሳቦችን ይዘን የተነሳ ነው። ከነዛም መሀል አንደኛው በሆነው ነው እስካሁን ወደ እናንተ መቅረብ የቻለው። እሱም የህይወት አውራዞስ ፖድካስት ነው። ግን እንደ ተቋም ቲዩብ ደግሞ ያሰብናቸው ብዙ ሀሳቦች አሉ። እነሱን ወደ እናንተ ለማድረስ ደግሞ በይበልጥ የእናንተ የቤተሰቦቻችን ድጋፍ ያስፈልገናል። ድጋፍ ስንል ደግሞ ሀሳብ ከምንም በላይ ትልቁ እሱ ነው። ስፖንሰርም ሊሆን ይችላል። ማስታወቂያ ማሰራት የምትፈልጉ ካላችሁ ስልካችንን እናስቀምጣለን። እባካችሁ እንድትደውሉልን እንፈልጋለን። ከዛ በተለየ ደግሞ ይህ ተቋም ቲዩብ ጊዜውንና ዘመኑን የዋጀ ፕሮግራም ነው። ይህም ማለት ብዙ ጊዜ ታስቦበት ምን ክፍተት አለ፣ ምን እንሙላ ብለን ነው ወደ እናንተ ያቀረብነው እና እጅግ በጣም ሰዎች ጋር መዳረስ የሚችል ህይወት መቀየር የሚችል ፕሮግራም እንደሆነ እናምናለን። ስለዚህ ድጋፋችሁ አይለየን።